ليهلك من هلك عن بينة ويحيى من حي عن بينة وإن الله لسميع عليم.
السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله وبركاته.
طيب ወንድማችን ኸድር፣ እስቲ መጀመሪያ ራስህን ለአድማጮች አስተዋውቅልንና ወደ ጥያቄው ገባለሁ ቢኢዝኒላህ ተዓላ።
طيب ያው ማለት ኢንሻአላህ ኸድር ስሜ ማለት ስሜ ኸድር ኢብን አህመድ ተብሎ ይጠራል። ከሚሴ ማለት ክፍለ ሀገር ውስጥ የሚኖር ሰው ነኝ። ጣሊብ ዒልም ተማሪ ነኝ። አልሐምዱሊላህ እየተማርኩ ነው ያለሁት። ኸድር ኢብን አህመድ ተብዬ እጠራለሁ። ይህን ጉዳይ አስመልክቶ ማለት ነው አጂብ ነው። ይህን ጉዳይ አስመልክቶ ሐቂቃ እዛም እያለን እኛ እናውቀዋለን ማለት እዛም እያለን እኛ ማለት ነው አንድ ጓደኛም አለን የባቲ ልጅ ማለት ነው። አንድ ጓደኛም አለን ማለት እዛም እያለን እኛ በዚህ ጉዳይ ላይ ጣልቃ እንገባ፣ እኛ በዚህ ጉዳይ ላይ ጣልቃ እንገባ፣ እኛ በዚህ ጉዳይ ላይ ጣልቃ እንገባ።
የሚሳደባቸው ስድቦች በጣም ጸያፎች ማለት ነው። አይደለም ከዓሊም ቀርቶ ማለት ነው ጣሊቡ ዒልም በል ጣሊቡ ዒልም ቀርቶ ሙስሊም ተራ ከሆነ ሙስሊም ተራ ከሆነ ሙስሊም ማለት ሊመነጭ የማይገባ የሆነ ማለት ስድብ ይመነጭ። እዛው እያለን ማለት ነው ልክ ይሄ ስድብ ሲመነጭ ማለት ነው አንዳንድ ማለት ነው ቂላቂል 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 የሆኑ ወንድሞች አሉ በጭፍን የሚነዱ ያለ ማስረጃ።
ሐታ ሼክ መሐመድ አማን ጃሚ አልሐረሪ ምንድን ነው የሚሉት? የሱና ዑለሞች ማለት ነው ግጭት በእነሱ መካከል ማለት ነው ችግርና ግጭት ማለት ነው ከተከሰተ በሱና ዑለሞች መካከል ማለት አንደኛ የቢድዓ ጎራና ወይም የቢድዓ ባልተቤት እስካልሆነ ድረስ ማለት ነው በመካከላቸው ማለት ነው ፈላ የተደኸሉ ጣሊቡ ዒልም ነው የሚሉት። ጣሊቡ ዒልም ማለት ነው በዛ ውስጥ ሊገባ ማለት ነው አይቻልም፣ አይፈቀድም። ሁለቱ እኩያዎች ናቸው። ራሳቸው እርስ በርስ ማለት ነው እዛው ይባባሉ የሚባባሉትን ነገር እንጂ ተማሪ እዛ ውስጥ ምን አግብቶት ይገባል? ከዛ አንጻር እኛም አንገባም ነበር በእንደዚህ አይነቱ ጉዳይ ላይ። ከዛ አንጻር እኛም አንገባም ነበር በእንደዚህ አይነቱ ጉዳይ ላይ።
ሂዝቢ ብሎ ሙብተዲዕ ብሎ ፍርድ በመስጠት ላይ ድንበር ተላልፏል።
አንዳንድ ሰዎች ይሳሳታሉ ማለት በእነሱ እየመዘኑት ሼክ ያህያን በእነሱ ይመዝኑታል። ወላሂ ሼክ ያህያ ሽዳና ተጠሩፍ የሚባል ነገር ያለ ቦታው ማጥበቅና ድንበር ማለፍ የሚባል ነገር ወላሂ የለበትም። ያለ ቦታው ማጥበቅና ድንበር ማለፍ የሚባል ነገር ወላሂ የለበትም። ያለ ቦታው ማጥበቅና ድንበር ማለፍ የሚባል ነገር ወላሂ የለበትም። ከዛ አንጻር እኛም አንገባም ነበር በእንደዚህ አይነቱ ጉዳይ ላይ።
አለበት ይፈጥናል። በል እንደውም እሱ ላይ የሚደገፉ የሆኑ ተማሪዎች በሙሉ ፈጣኖች ናቸው። ይህን ስለ አግባብ ባልሆነ ሁኔታ አግባብ ባልሆነ ሁኔታ ማለት በአግባቡ አይደለም የሚፈጥነው። በአግባብ መፍጠን ግድ ነው ያስፈልጋል።
ያለ ቦታው ማጥበቅና ድንበር ማለፍ የሚባል ነገር ወላሂ የለበትም።
ነገር ግን አግባብ አልባ በሆነ ሁኔታ ማለት በጣም ይቸኩላሉ፣ ይፈጥናሉ። ድንበር መተላለፍ የሚባለው ጉዳይ ማለት መመንጨት ጀመረ።
ሼክ ረቢዕና ሼክ ያህያ መሰለን ማለት አንዱ በአንዱ ላይ ረድ ያደርግ ነበር በዛን ሰዓት ማለት ነው። በሚያደርጉበት ጊዜ እኛ ግን ምንድነው የምናደርገው? የትኛው ነው ትክክለኛውን ንግግር የተናገረው ቁርአንና ሐዲስ የሚስማማውን ንግግር የተናገረው የትኛው ነው፣ የማይስማማውን ደግሞ የተናገረው የትኛው ነው የሚለውን ነገር ብቻ ነው የምንመለከተው እንጂ ማለት ነው አንዱን ከአንዱ በላይ አስበልጠን ማለት ነው ለአንዱ ወገንተኝነትና ዘረኝነት ይዞ አንዱን አንደግፍም።
የሕያ አልሐጁሪን አስመልክቶ ያለኝ አቋም የሕያ አልሐጁሪ ይፈጥናል፣ በጥቅሉ ማለት ነው። የመፍጠን ባህሪ አለው፣ ይፈጥናል፣ ፍርድ ለመስጠት ይቻኮላል። እንደዚህ አይነት ነገር አለ። እንደዚህ አይነት ችግሮች፣ ጥፋቶች አሉበት፣ ብዙ ጥፋቶች አሉበት። ይህ ብቻ ማለት ነው እናውቃለን ጥፋት እንዳለ።
ሼክ ያህያ ሼኻችን ቢሆንም እንኳን እንወደዋለን፣ እናከብረዋለን። ሐቂቃ አንዳንድ ሰዎች ይሳሳታሉ ማለት በእነሱ እየመዘኑት ሼክ ያህያን በእነሱ ይመዝኑታል። ወላሂ ሼክ ያህያ ሽዳና ተጠሩፍ የሚባል ነገር ያለ ቦታው ማጥበቅና ድንበር ማለፍ የሚባል ነገር ወላሂ የለበትም።
መቀጠል ሼክ ያህያ ላይ እንደተመለከትነው ድንበር መተላለፍና ጽንፈኝነት አለ። ድንበር መተላለፍና ጽንፈኝነት አለ። ድንበር መተላለፍና ጽንፈኝነት አለ። ያለምንም ሸክ፣ ያለምንም ሸክ።
ማለት እሱ ድንበር ማለፍ የሚባል ጉዳይ ቢኖርበት ኖሮ ከፊሎቹ ተማሪዎችም ማለት ነው እንግዲህ አሁን አልሐምዱሊላህ እኛ እንደዚህ አይነት ነገር የለብንም። ተጠሩፍ የሚባል ነገር የለብንም። እነዛም ተማሪዎች በሆኑ ነበር፣ እነዛም ተማሪዎች በሆኑ ነበር፣ እነዛም ተማሪዎች በሆኑ ነበር። ነገር ግን ወላሂ እኔ ማለት ጉዳዩን በደንብ ስላጤንኩትና ስላየሁት ማለት ነው እዚህ ከወጡ በኋላ ነው እንደዚህ አይነት ነገር ያመጡት እንጂ እዛ እያለን ወላሂ እንደዚህ አይነት ነገር የለም።
ወገንተኝነትና ዘረኝነትና ጠርዘኝነትና ጠርዘኝነትና ጠርዘኝነት ያለባቸው የሆኑት አካላት ከየመንዮችም ከሀበሽዮችም እሪ ብለው ተነሱ።
ተጠሩፍ የሚባል ነገር የለብንም። እነዛም ተማሪዎች በሆኑ ነበር፣ እነዛም ተማሪዎች በሆኑ ነበር፣ እነዛም ተማሪዎች በሆኑ ነበር።
ነገር ግን ማለት ታዲያ እነሱን ወዴት ነው ማስጠጋት ያለብን? ወደ ተግባራቸው ነው የምናስጠጋው። ግልጽ ነው ያባባል። አንድ አካል ወይ ወደ መሪው ይጠጋል ወይ ወደ ተግባሩ ይጠጋል። ስለዚህ እነዚህን አካላቶች ወደ መሪያቸው ለማስጠጋት ማህሙድ ሐዳድ መሪያቸው አይደለም ብለው ያወግዙታል። ስለዚህ መባል ያለባቸው ምንድን ነው? ሙተጠሪፉ ሙተሸዲድ ሙተጠሪፉ ሙተሸዲድ አጥባቂዎች ያለ ቦታ የሚያጠፉ ጽንፈኞች ብለን እንሰይማለን። ወላሂ ያለውን እውነታ ማለት ነው መናገር ያለው ምንም የጨመርኳት ማለት ነው ሐርፍ የለችም። አንዲት ሐርፍ ማለት የምጨምራት ማለት ሐርፍ የለችም ከውሸት ማለት ነው። እነሱ ግን ራሳቸው እዛው ማለት ነው የተሐዙብን ተግባር እየፈጸሙ የተሐዙብን ተግባር እየፈጸሙ የተሐዙብን ተግባር እየፈጸሙ ግን ማለት ሌላውን አካል ሂዝብያ ይላል። ነስአሉላህ العافية። መታ ኸረጁ ሁም ቢአንፉሲሂም ሚን التሐዙብ መቼ ወጡና ነው ታዲያ ማለት ነው ከተሐዙብ? መቼ ወጡና ነው ታዲያ ማለት ነው ከተሐዙብ? መቼ ወጡና ነው ታዲያ ማለት ነው ከተሐዙብ? ራሳቸው ማለት ነው ራሳቸው መቼ ወጡ? መቼ ተላቀቁ ከዚህ ነገር?
ወላሂ አንድ መሰረታዊ የሆነ ጉዳይ የለም ያገጫጨን ማለት ነው። ከአቂዳ ጋር የሚያያዝም ጉዳይ አይደለም፣ ከመንሀጅ ጋር የሚያያዝ የሆነ አንድም ጉዳይ የለም። በቃ ዝም ብሎ እንደዚሁ መሰረት አልባ የሆነ ጉዳይ ነው። አንድ መሰረታዊ የሆነ ጉዳይ ማለት ነው ከቢድዓ ጋርና ከሱና ጋር፣ ከቢድዓ ጋርና ከሱና ጋር፣ ከቢድዓ ጋርና ከሱና ጋር የሚያያዝ አንድም ጉዳይ የለም። ነገር ግን ወላሂ እኔ ማለት ጉዳዩን በደንብ ስላጤንኩትና ስላየሁት ማለት ነው እዚህ ከወጡ በኋላ ነው እንደዚህ አይነት ነገር ያመጡት እንጂ እዛ እያለን ወላሂ እንደዚህ አይነት ነገር የለም። እዛ እያለን ወላሂ እንደዚህ አይነት ነገር የለም። እዛ እያለን ወላሂ እንደዚህ አይነት ነገር የለም።
ወገንተኝነትና ዘረኝነት፣ ወገንተኝነትና ዘረኝነት፣ ወገንተኝነትና ዘረኝነት ለሼክ ያህያ ያላቸው የሆኑ አካላቶች ነበሩ።
ሼክ ያህያ ሼኻችን ቢሆንም እንኳን እንወደዋለን፣ እናከብረዋለን። ሐቂቃ እንወደዋለን፣ እናከብረዋለን። ሐቂቃ እንወደዋለን፣ እናከብረዋለን። ሐቂቃ።
ያህያ አልሐጁሪን አስመልክቶ ያለኝ አቋም ያህያ አልሐጁሪ ይፈጥናል፣ በጥቅሉ ማለት ነው። የመፍጠን ባህሪ አለው፣ ይፈጥናል። ፍርድ ለመስጠት ይቻኮላል። እንደዚህ አይነት ነገር አለ። እንደዚህ አይነት ችግሮች፣ ጥፋቶች አሉበት፣ ብዙ ጥፋቶች አሉበት። ይህ ብቻ ማለት ነው እናውቃለን ጥፋት እንዳለ።
አንዳንድ ሰዎች ይሳሳታሉ ማለት በእነሱ እየመዘኑት ሼክ ያህያን በእነሱ ይመዝኑታል። ወላሂ ሼክ ያህያ ሽዳና ተጠሩፍ የሚባል ነገር ያለ ቦታው ማጥበቅና ድንበር ማለፍ የሚባል ነገር ወላሂ የለበትም።
ድንበር መተላለፍ የሚባለው ጉዳይ ማለት መመንጨት ጀመረ። እኛው እዛ እየተመለከትን ነው። ሐቂቃ በዓይናችን የተመለከትነውና በጆሮአችን የሰማነውን ነገር ነው የምናወራው። እዛው ቁጭ ብለን ማለት ነው። ልብ በሉ።
ማለት እሱ ድንበር ማለፍ የሚባል ጉዳይ ቢኖርበት ኖሮ ከፊሎቹ ተማሪዎችም ማለት ነው እንግዲህ አሁን አልሐምዱሊላህ እኛ እንደዚህ አይነት ነገር የለብንም፣ ተጠሩፍ የሚባል ነገር የለብንም። እነዛም ተማሪዎች በሆኑ ነበር። ነገር ግን ወላሂ እኔ ማለት ጉዳዩን በደንብ ስላጤንኩትና ስላየሁት ማለት ነው እዚህ ከወጡ በኋላ ነው እንደዚህ አይነት ነገር ያመጡት እንጂ እዛ እያለን ወላሂ እንደዚህ አይነት ነገር የለም።
በመቀጠል ሌሎች ብዙ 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 ነገራቶች አና ዓሊም ያለበትም አለ። አና ዓሊም።
أنا مدرس طلابي، واستخلفني الشيخ رحمه الله على هذا الدار للدعوة إلى الله عز وجل، نسأل الله البركة.
المحدث العلامة لما يأتي للحديث أخرجه عبد الرحمن بن حسن في فتح المجيد.
አና ዓሊም ያለበትም አለ። አና ዓሊም።
ሼክ ሼኻችን ቢሆንም እንኳን እንወደዋለን፣ እናከብረዋለን። ሐቂቃ አንዳንድ ሰዎች ይሳሳታሉ ማለት በእነሱ እየመዘኑት ሼክ ያህያን በእነሱ ይመዝኑታል። ወላሂ ሼክ ያህያ ሽዳና ተጠሩፍ የሚባል ነገር ያለ ቦታው ማጥበቅና ድንበር ማለፍ የሚባል ነገር ወላሂ የለበትም። ማለት እሱ ድንበር ማለፍ የሚባል ጉዳይ ቢኖርበት ኖሮ ከፊሎች ተማሪዎችም ማለት ነው እንግዲህ አሁን አልሐምዱሊላህ እኛ እንደዚህ አይነት ነገር የለብንም፣ ተጠሩፍ የሚባል ነገር የለብንም። እነዛም ተማሪዎች በሆኑ ነበር። ነገር ግን ወላሂ እኔ ማለት ጉዳዩን በደንብ ስላጤንኩትና ስላየሁት ማለት ነው እዚህ ከወጡ በኋላ ነው እንደዚህ አይነት ነገር ያመጡት እንጂ እዛ እያለን ወላሂ እንደዚህ አይነት ነገር የለም።
ያም ደግሞ መሰለን በሚል ማለት ነው ራሱን record ኡን አግኝቶት ማሻአላህ መሰለን ጀምዕያን አስመልክቶ ሱሪን በተመለከተ አንድም ጊዜ ወላ እና በራእን መስርቱ ሲል ሰምቼ አላውቅም ብዬ ነው ነፍይ ያደረግኩት ያስወገድኩት።
يحيى الحاجوري نحبه في الله ولله إنه عالم من العلماء الربانيين السلفيين ታላቅ ዓሊም ነው።
ዛሬ ላይም ሼክ ያህያን ያልደገፈ በሙሉ ማንትስ እያሉ ማለትም ፍርድ የሚሰጡ አካላቶች አሉ። እንደሚታወቀው ያ ሼክ ያህያ ደገፍን አልደገፍን ያ ሼክ ያህያ ምንድን ነው? በቃ ዒልም ያለው የሆነ አካል እንኳን የሚጠቅመው ራሱን ነው አለቀ። እኛ እሱን አወቅነውም አላወቅነውም አይጎዳንም አይጠቅምም። አይደለም በሱ ላይ ወላ እና በራ ይገነባ ቀርቶ ማለት ነው። መቀጠል ሼክ ያህያ ላይ እንደተመለከትነው ድንበር መተላለፍና ጽንፈኝነት አለ ያለምንም ሸክ።
ማለት እዚህ ጋር አሁን ሼክ ረቢዕ ማለት ሼክ ያህያ ላይ የሆነ ንግግር ቢናገሩ መሰለን ያ ንግግራቸው ከሱና እስካላስወጣ ድረስ ነው ከቢድዓ ጋር ትስስርና ተያያዥነት ከሌለው ማለት ከሱና ልናባራቸውና ከሱና ልናስወጣቸው ሼክ ረቢዕን አበደን ይሄ አይሆንም እና ሼክ ያህያንም እንደዛው ማለት ነው።
እኛ ከምን angle ነው አሁን የምናየው በዚህ ኢትዮጵያ ላይ በተለይ ከደማጅ የመጡት በማንም ምስል ነው የሚሳሉት እንዳለ ሁሌ ከደማጅ ነው ከሌ መጣው እንኳን ቢባል ለሸኽ ያህያ ሙቀሊድ እንደሆነ
ማለት ምን ያደርጋሉ? እነሱ ተሰብስበው ሄደው ማለት ነው እነዚህ ሰዎች እንደዚህ ናቸው እንደዚህ ናቸው ብለው ይሞሉታል። ከዚያም በኋላ ሼክ ያህያ ደግሞ ሐቅ ይመስለዋል፣ እውነት ይመስለውና እኔ በሱ ላይ አንድም ፍርድ አልፈርድም ሐቂቃ፣ እኔ በሱ ላይ አንድም ፍርድ አልፈርድም ሐቂቃ፣ እኔ በሱ ላይ አንድም ፍርድ አልፈርድም ሐቂቃ ማለት ከሚናገሩት አንጻር አሳማኝ ይመስላል ንግግራቸው፣ ግን እሱ አሳማኝ አልነበረም። አሳማኝ ስለሚመስል ማለት ነው ይቀበላቸውና እኛን ማለት ነው እንደማጥቆር አደረገን፣ አጠቆረ። ግን አልሐምዱሊላህ ከዛ አላባረረም፣ አልሐምዱሊላህ ከዛ አላባረረም፣ አልሐምዱሊላህ ከዛ አላባረረም። ያላባረረበት ምክንያት ደግሞ የቢድዓ ባልተቤቶች ስላልሆነ ነው። የቢድዓ ባልተቤቶች ብንሆን ኖሮ ተማሪዎቹን እንድናበላሽበት እዛ ቦታ ላይ ማለት ነው ዝም አይለንም ነበር፣ ማለት ያባረን ነበር።
ሐታ ለማባረር ራሱ ጥረት ያደርጋል።
ነው ደግሞ መስአላው ያጣላቸው ይህን ያህል ምን ትላለህ?
ወላሂ አንድ መሰረታዊ የሆነ ጉዳይ የለም ያገጫጨን ማለት ነው። ከአቂዳ ጋር የሚያያዝም ጉዳይ አይደለም፣ ከመንሀጅ ጋር የሚያያዝ የሆነ አንድም ጉዳይ የለም። በቃ ዝም ብሎ እንደዚሁ መሰረት አልባ የሆነ ጉዳይ ነው። አንድ መሰረታዊ የሆነ ጉዳይ ማለት ነው ከቢድዓ ጋርና ከሱና ጋር የሚያያዝ አንድም ጉዳይ የለም። ማለት በስልክም ሆነ በተለያዩ ሁኔታዎች በሚገኝበትና በምናገኝበት ሁኔታ ማለት ነው እሱን መጀመሪያ እንምከረው። እንደዚህ አይነት ፍርድ ከመስጠታችን በፊት ማለት ነው አትማሩ እሱ ጋር ከማለታችን በፊት፣ አትማሩ እሱ ጋር ከማለታችን በፊት መጀመሪያ እሱን ልንመክረው የግድ ነውና ማለት ነው። ከአንድ ሰው ከማስጠንቀቃችን በፊት መጀመሪያ ምን መሆን አለበት? فلا بد أن يقام عليه الآن تقام عليه الحجة በሱ ላይ ሊቆምበትና ሊመከር በል ደግሞ አንድ ጊዜ ብቻ አይደለም የሚመከረው፣ በተደጋጋሚ ሁኔታ ይመከራል። በል ደግሞ አንድ ጊዜ ብቻ አይደለም የሚመከረው፣ በተደጋጋሚ ሁኔታ ይመከራል። እምቢ ብሎ አልመለስም ብሎ የሚል ከሆነ የዛኔ የሚሰራው ተግባር ቁርአንና ሐዲስን የሚጻረስ ከሆነ ድረስ የዛኔ ማለት እሱ ጋር መማር አይቻልም የሚለውን ፍርድ ምናልባት ወደዚህ ድምዳሜ ልንደርስ እንችላለን እንጂ በአሁን ሰዓት ግን እሱ ጋር አትቅሩ ብዬ ፍርድ ለመስጠት አልችልም። የግድ ማለት ነው ማስረጃ ማቆም ዋጅብ ግዴታ ነውና ማለት ነው።
ከሱ ልንርቅና ከሱ ልናስጠነቅቅ ልንጠነቀቅ ግድ ነው። ምን ትወስዳለህ? ምን አይነት እውቀት ነው የምወስደው? ሙስጠፋ ብሎ ማለት ወለይሰ ለደይህ አማነቱ አልዕልም ወዲን፣ የዲን አማና የዕልም አማና የሌለው የሆነ አካል እውቀት ከሱ እንዳትወስድ ሐቂቃ።
ቅድሚያ መጀመሪያ አስተካክሎ ያንብብ። እሱም ራሱ አስተካክሎ አያነብም። ቅድም አውስቼላችኋለሁ ለተምሳሌት ያክል ለአብነት ያክል በዛ ላይ የማይሳበውን እየሳበ ሊሳብ የሚገባውን እያሳጠረ እየቆረጠ አድምጡት። በል ተጅዊድ የቀራችሁ ሆናችሁ አካላቶች ማድመጥ ትችላላችሁ። ተጅዊዱን ተውና አስተካክሎ እንደዚህ ማንበብ።
መጀመሪያ ምን መሆን አለበት? فلا بد أن يقام عليه الآن تقام عليه الحجة በሱ ላይ ሊቆምበትና ሊመከር፣ በል ደግሞ አንድ ጊዜ ብቻ አይደለም የሚመከረው፣ በተደጋጋሚ ሁኔታ ይመከራል።
ከሙስጠፋ ተጠንቀቁ። የእሱን አንዳችም ነገር ማለት ልታደምጡ አይገባም። እንዲሁም አስጠንቅቁ።
የሚገርማችሁ ነገር እኛ እዛ በምንማርበት ጊዜ ከሼክ ያህያ ውጭ ጭራሽ ዓለም ላይ ሼክ ያለ አይመስለንም ነበር። የሚያስተምሩት ትምህርት ይሄ ነበርና ማለት ነው።
በዐይንና በሐምዛ መካከል ልዩነት መኖሩን ንገረኝ ወይም ደግሞ እስኪ ምን አይነት ልዩነት አላቸው ብትል ልዩነት ማቅረብ የሚሳነው የሆነ አካል ብድግ ብሎ አዩሀ ጀምዕዩን ጀምዕያ ቢድዓ ነው፣ ሙብተዲዓዎች ናቸው፣ ማንተሴ ምናምን ኢላ አኺሪ።
በአላህ በጣም ተናድጄ ነው ይችን መልስ ስጥልኝ። ሰለፊዮችን ተጅዊድ አይችሉም፣ ሐምዝንና አይንን መለየት አይችሉም ብለው ሲናገሩ ሰምቼ በአላህ ይችን ብታብራራልኝ። ምንና ምንን አይለዩም? የማን ነገር ሐምዝና አይንን አይለዩም። አንድ ነገር ምን አለ፣ እኛ ብዙ ጊዜ እንደውም ራሱ እኛ ያስቸገረን ምን አይደለም ሐምዝንና አይንን የማይለይ ሳይሆን ያስቸገረን ሰለፍያና ሂዝብያ ነው ያለየን። ሂዝብያና ሰለፍያ መለየት አቅቶት ሂዝብያ ውስጥ እየተጨማለቀ እየተንከራተተ ሰዎች እንትናና እንትና ሐምዛ አይለይ ይሄ የነማን እንደሆነ ራሱ ታውቃለህ። እንደዚህ አይነት አሁን ኢኽዋን ራሱ ረድ አያደርግም። እንደዚህ ከነማን ቀበሌ የሚመጣ ነው፣ ከዛ ማዶ መንደር ከመኞች ማለት ነው፣ ከቂሎቹ ሌላ የላቸውም። ሸቀጥ ሰው ባለው ገበያ ይወጣል። እንግዲህ ቃኢደቱ ኑራንያ ቀርቶ ይሆናል።
ጀምዕዩን የሚባሉ የጥመት አንጃዎች መጥተዋል ብለው ልክ ከኢኽዋንዩን እና ከተብሊግዩን እንዳስጠነቀቁት አስጠንቅቀው ያሉ አይገናኝም አይገናኝማ ቢድዓና ጀምዕያ አይገናኝም ጭራሽ። ይህን ጉዳይ ያመጣው የሕያ አልሐጁሪ ነው። እሱ አመጣ፣ የመሰለውን ተናጋሪ ነው፣ የመሰለውን ተናገረ። የመሰለውን ሲናገር እነሱም ደግሞ መሰላቸውና ተከተሉ። ይህን ያለው ተጨባጭ እነሱም መሰላቸውና ተከተሉ። ምንም ተደግፎ ምንም ተንተርሶ ነው የተናገረው የሚል ነገር የለም መጠየቅ።
نعم، الجمعيات لم تكن موجودة على عهد رسول الله صلى الله عليه وعلى آله وسلم، ولكن أتتنا من قبل أعداء الإسلام، ثم قلدهم المسلمون في ذلك. أن هذه الجمعيات فرقت كلمة الدعاء إلى الله سبحانه وتعالى، وهي حزبيات مغلفة منذ بدأت حزبية الحكمة أو جمعية الحكمة، ورأيت أهدافها فيها الانتخابات، وأن فيها إذا اختلفوا في أمر فالقول قول رئيس الجمعية، وأن فيها الخضوع لشؤون أو للشؤون الاجتماعية. نعم، من ذلك الوقت حذرت منها وقلت إنها حزبية مغلفة.
الجمعيات كلها الجمعيات مسارها واحد، كلها خاضعة للانتخابات، كلها أيضا تجعل أموالها في البنوك، كلها فيها كثير ذوات أرواح، كلها أيضا فيها ولاء وبراء من كان معهم وفي جمعيتهم فهو منهم، ومن ليس معهم وليس في جمعيتهم ما يتعاونون معه باعتبار أنها تعطي المستحقين حقهم، إلا من كان ساكتا ربما. هي جمعيات، هذه جمعيات حزبيات، هذه كلها هذه جمعيات حزبيات، وما أسست على التقوى من أول يوم. احذروها احذروها، هذه الجمعيات احذروها وحذروا منها.
الجمعية خاضعة للحكومة، لو رأت الحكومة فيها أي شيء يخالف أهداف الحكومة لألغتها في أسرع وقت، وهم يعلمون هذا. نعم، الجمعية لا يعترف بها إلا إذا وافقت على الانتخابات، بمعنى أنهم ينتخبون لهم رئيسا وينتخبون لهم أعضاء. ليس معناه أنهم يشاركون في الانتخابات العامة، ينتخبون لهم، وهذه الانتخابات طاغوتية، لأن الله عز وجل يقول في كتابه الكريم: وما اختلفتم فيه من شيء فحكمه إلى الله، ويقول: فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر.
وإن هذه الجمعية جمعية إحياء التراث الانتخابات فيها، والدليل على تحريم الانتخابات قول الله سبحانه وتعالى في كتابه الكريم: أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض أم نجعل المتقين كالفجار. قول الله عز وجل: قل هل يستوي الذين يعلمون والذين لا يعلمون. لا يستطيع أحد أن يثبت أن الانتخابات من دين الإسلام كائن من كان.
الذي تعاقد في ميثاق الشرف مع 10 أحزاب وبعضها كفرية ألا يكفر بعضهم بعضا وألا يتكلم بعضهم في بعض. نعم، تنازلات شنيعة. الجمعيات يشترط عليها ما حصلت من الأموال أن تضعه في البنوك، وليس هناك داعي إلى أن تضعه في البنوك. ولكن المسألة إخواني بالله مسألة لصوصية.
اتقوا الله والزموا السنة وإياكم والبدع. الجمعيات هذه من البدع والضلالة والله، ومن شر الفتن ومن أسباب الانحراف. بارك الله. والدول لا تقبل هذه الدول الديمقراطية لا توافق على إنشاء جمعية إلا بشروط، شروط تخضعه وتذله للباطل، ومن شروطهم أنه لابد أن يكون له رصيد في البنك. ها؟ بارك الله. فهذا من أشد ما أنكر الألباني على أهل الجمعيات.
ይህ የጀምዕዮች ግቢ የፈነዳ ፈንጂ ነው። የዑለሞችን ፈትዋ ሸውዳዋቸው ነው አለ። ይኸው ሸውደዋቸው ነው ተብሏል። እኛ ዑለማዎችን ሸውደው ነው ደግሞ እናንተ የታወቃችሁና ነው ልትሉን ትችላላችሁ። ኢማሙ ጀርህ ወተዕዲል የምትሉት ግቢያችሁ ሸውዳችሁ ነው ጀምዕዮች ወይ ዑለማዎችን በስህተት ነው ፈትዋ ያሰጣችሁት እያለ ነው።
الجمعيات وبما فيها جمعية إحياء التراث ما لها في البنوك، ولا يستطيعون هم ولا غيرهم من أصحاب الجمعيات أن ينكروا ذلك، فإن هذا من أسس الجمعيات أن يكون مالها في البنوك، ولا يعذرون بترك أموالهم في غير البنوك أبدا. وإذا وجد المال في البنوك فإن أخذوا أرباحه فهم أصحاب ربا، وربنا سبحانه وتعالى يقول في كتابه الكريم: يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين، فإن لم تفعلوا فأذنوا بحرب من الله ورسوله، وإن تبتم فلكم رؤوس أموالكم لا تظلمون ولا تظلمون.